እኔ እንግዲህ ከአንተ ጋር ሆኜ ከአንተ ጋር በአንተ እንትን መሄድ ከጀመርኩኝ አሁን ወደ 2 ወር እየተጠሪያ ላይ በጣም ታምሜ የነበረው፣ ታምሜ ወደ ሕክምና ሄጄ ነበረ። ከክረምት ጀምሮ የደም ብዛት ተጠቂ ነበርኩኝ። ደሜ በጣም ከፍ ብሎ ከዛ ያው አብሮ የሚመጡ የማይግሬን፣ አብሮኝ የኖረ ማይግሬን ነበረኝ። Back pain፣ ወገብ pain ነበረኝ። ከዛ ሁሉ ሰላም እ
Client ነህ?
ዮዳይ፣ አዎ client ነኝ።
ድምፅህን እኮ ድምፅህን አይቼ ራሱ መሆን አለበት እያልኩ ነው።
አዎ።
ስድስት ሰዎች እያየው ነው። Okay።
አዎ።
እንግዲህ ያንተን issue ራስህ ነው የምትናገረውና እባክህን ራስህን አስተዋውቀህ ይቻላል በላቸው፣ ተስፋ ሁናቸው ሰዎች። ምክንያቱም የምናወራው ነገር ዝም ብለን የሚመስላቸው ሰዎች አሉና please።
እሺ፣ ያው እኔ እንግዲህ ከአንተ ጋር ሆኜ ከአንተ ጋር በአንተ እንትን መሄድ ከጀመርኩኝ አሁን ወደ 2 ወር እየተጠጋኝ ነው ያለው። አንተ ጋርም contact ሳረግ like የዛሬ 3 ወር ነገር አይደል፣ መስከረም ላይ ነው መጀመሪያ ላይ በጣም ታምሜ የነበረው፣ ታምሜ ወደ ሕክምና ሄጄ ነበረ። ከክረምት ጀምሮ የደም ብዛት ተጠቂ ነበርኩኝ። ደሜ በጣም ከፍ ብሎ አንዳንዴ 160 ወደ 130 ድረስ እስከ መድረስ ድረስ ነበር። በጣም ነበር የሚያመኝ የነበረው። ከዛ ያው አብሮ የሚመጡ የማይግሬን፣ አብሮኝ የኖረ ማይግሬን ነበረኝ። Back pain፣ ወገብ pain ነበረኝ። ከዛ በቀኝ side ኤ ጎኔ ላይ የሚወጋኝ፣ መኪና ውስጥ ቁጭ ብዬ ስለምውል ሙሉ ቀን የሚወጋኝ ነገር ነበር። ብቻ ይሁን በተለይ ይሄን አመት ከመጣ ጀምሮ በጣም ብዙ በሽቶች ተደራርበው አስቸግረው ነበር እና በመሃል ባለቤቴ ያንተን እንትን በማየት ብዙ ነገር ሞክረናል። ያው እንደ ሕክምና ለመታየት አንዳንድ የሆነ በባህላዊም በምንም በምንም ተብሏል፣ ግን ለውጥ አልነበረም። እንደውም የፋርማሲስት ጓደኞች ነበሩኝ። እነሱ በቃ ደምህ በጣም እየሄደ ነው፣ መድኃኒት መጀመር አለብህ ተብዬ ነበር። እኔ በራሴ ነው አልጨምርም መድኃኒት፣ እስቲ ታገላለሁ፣ በምግብም በምንም ጨው በመተውም አንዳንድ ነገሮች በመተው ሞክራለሁ እያልኩ ባለሁበት ሰዓት ላይ ባለቤቴ ያንተን ቪዲዮዎች አየች። ከዛ ለእኔ confirm ሳታረገኝ ሳትነግረኝ፣ ያው እኔ በጣም አስቸጋሪ ባህሪ ስላለኝ ራሷ በራሷ መንገድ ቤት ውስጥ ምግቤን shifting ጀመረች ማለት ነው። ቀስ ብላ እንጀራውን ዳቦውን ምናምን እስቲ ቆይ ይሄንን ብላ ይሄንን ብላ እያለች ትሰራ ጀመረ። ከዛ በኋላ እስቲ ይሄን ሰው እየው እንደዚህ ነገር እያወራ ነው ምናምን ብላ ላከችልኝ። አየው ሳይ በጣም ብዙ እንትኖች ቪዲዮዎችን ሳይ የሚወራ ወሬ pressure ኤ እንደዚህ ነበር፣ ስኳሬ እንደዚህ ነበር፣ አሁን እንደዚህ ትቼ እንደዚሁ እንዴ ምንድን ነው? ስለዚህ መሞከር አለብኝ መጀመር አለብኝ የሚል ውሳኔ ነው የወሰንኩትኝ። ቀጥታ ቦርጬ በጣም ሰፊ ነው፣ ቁመቴ አጠር ይላል፣ ሜትር ከ55 ነኝ። ከዛ መስከረም ላይ በጣም ታምሜ ምርመራ ሙሉ የደም ምርመራ ሳደርግ ኪሎዬ 72 ኪሎ ነበረ። ቁመቴ ሜትር ከ55 ነበር። Pressure እንዳልኩ ያው አለ ምናምን በጣም ብዙ እንትኖች ነበሩና ኮሌስትሮል border ላይ ነህ፣ በቃ ወደ ትንሽ 2 ነጥብ ነው የቀረህ፣ ከዛ በኋላ ወደ ኮሌስትሮል ትሄዳለህ የሚል እንትን ነበረ። ብቻ አንተ ሌላውን የሕክምናውን ተውኩትኝና አንተ ጋር ያለውን system ኦች ጀመርኩ። ልክ ስጀምር የምታስታውስ ከሆነ ጾም ነበረ። ጾም እንደገባ ነበር ያንተን የጀመርኩትኝ የነበረው December 2፣ አልረሳውም። December 2 የአንተ ጋር ተነጋግሬ ጠዋት ላይ አወራው። ከዛ በኋላ በስርዓቱ እንጀራ የለ ዳቦ የለ በቃ ይሄ ዱቄት የሚባሉ ነገሮችን ሙሉ ለሙሉ አቆምኩ። ከዛ በኋላ ባቄላዬን፣ ድፍን ምስሬን፣ ቦሎቄን፣ አባ ጮማዬን በጎመን በሰላጣ በጥቅል ጎመን እያደረግኩ፣ አቮካዶዬን በቃ ዋናው አቮካዶ በጣም የምወደው ብሮኮሊዬን በቃ እያደረግኩኝ አልኩት፣ ተያያዝኩት። ጾም ነበር። ከነፍስ አባቴ ጋር ተነጋገርኩኝ። ጠዋት ቁርሴን እበላለሁ። ከሰዓት በኋላ ተማሪ ከወጣሁ በኋላ ወደ 10 ሰዓት ምናምን ላይ ደግሞ እጨምራለሁ። ከሆነ ሰዓት በኋላ ምን እየሆንኩ መጣሁ መሰለ? መጥገብ ጀመርኩ። በቃ ይሄ የረሃብ ስሜት የለም። ከሰዓት በኋላ የምበላው ቶሎ ጠግባለሁ፣ አስተርፋለሁ፣ ምግብ አስተርፋለሁ። በቃኝ እላታለሁ። ጠግቤያለሁ፣ በቃ እኔ አሁን full ነኝ። በቃ እንደዚህ full ሆኜ ጥግብ ብዬ እየበላሁ በአንድ ወር ከምናምን ውስጥ ወደ 9 ኪሎ ነው ምናምን ነገር አስወገድኩ። ኪሎ የቀነሰ ሰው ሁላ የሚያየኝ ሰው ሁላ በጣም amazed እየሆነ በጣም ብዙ ሰው በእኔ በጣም ነበር የሚገረመው። Still, by the way, still ያየኝ ሰው በጣም ይገረማል። መልክ ተቀየረ ይለኛል። በጣም ከሳህ፣ አይበቃም መክሳት አይበቃህም ምናምን ይሉኛል። በቃ ምናምን እና በቃ አሁንማ አዲስ ሙሽራ ፈልግ ምናምን ነገር ሁላም ተብያለሁ። እና በእውነት ለመናገር አሁን ላይ በቃ ከሰው ጋር ቁጭ ካልኩ ወሬ ሁላ ይሄ ሆኗል አሁን። እና በቃ ማወራው ይሄንን ነው። በቃ አንዳንድ ጓደኞችማ ምን እያወራው ከሆነ ስለ ምግብ ነው የሚያወራችሁ ይላሉ። በቃ ወሬ ሁላ ይሆናል እና የሚያወራችሁ ስለ ምግብ ነው አይደል? እኔ እንጀራ ተው እያላችሁ ነው አይደል ይላሉ። በቃ እኔ ግን በህይወቴ አሁን 2 ወር ሊሞላኝ ነው። 12 ኪሎ ቀንሻለሁ። ቦርጬ የለም። ድሮ ትቻቸው የነበሩ ሱሪዎች፣ ሸሚዞች በጣም ከውጭ መጥተው ተቀምጠው የነበሩ ያለበስኳቸው እያወጣሁ እየለበስኩ ነው። መልኬ እየጠቆርክ ነበረ። ሰው ያው ባለፈው ብያለሁ፣ ሰው አይነግርም፣ ስትበላሽ ዝም ነው የሚልህ። ግንባሬ ላይ መልኬ ላይ ምናምን የመጥቆር ነገር ነበረ። አሁን እሱም ጠፍቶ መልኬ ፈካ የማለት ነገር መጥቷል። Especially በጣም ሰው የሚያስተምለው ይሄ ፊቴ ምናምን ሆዴ ጋር ያለው ነገር የለም። በጣም amazed የሚያደርገው ነገር pressure ኤ አሁን ላይ ማን ሰው ብዙ ጊዜ አሁን ሐኪሞቹ ምናምን ስታወራቸው አያምኑህም። 120 በ80፣ 120 በ75 አንዳንዴ ምናምን በቃ stability ው ይገርመኛል ለራሴ። ከዚህ ውጪ Doc፣ እኔ በእውነት እግዚአብሔር እንደው እድሜ ከጤና ከነሙሉ ቤተሰብ እድሜን ያርዝመው። በእውነት በእውነት ነው የምነግርህ። እኔ ማይግሬን በሽተኛነት like ዛሬ አይደለም። I think ተቋረጠ መሰለኝ።
ይሰማል።
ማይግሬን በሽተኛ ስሆን ዛሬ አይደለም። እኔ እድሜ ልኬን ነው። 39 ዓመቴ ነው። ከ39 ዓመቴ ውስጥ በስርዓት እንኳን ነፍስ ካወቅኩ ብዬ የማወራበት 30 ዓመቱን እኔ ማይግሬን በሽተኛ ነኝ። አንድ ሳምንት normal ስራ ከሰራው 3 ቀን እተኛለሁ። ጨለማ ውስጥ ተሸፍኜ ምናምን ድምፅ ሳልሰማ ምናምን በጣም ብዙ። እኔ ድሮ ሕፃን እያለሁ እናትና አባቴን ሳሰቃይ ነው የኖርኩትኝ። አሁንም አግብቼ ሚስቴን ሳሰቃይ ነው የምኖረው በማይግሬን። አሁን ግን ማይግሬን ይኸው 2 ወር አመንክም አላመንክ ማይግሬን የለም ማለት በቃ አሞኝ አያውቅም። ራሴን ያመኛል፣ ግን ይሄ ለራሴ አሁን በጣም surprised የምሆነው ለካ normal headache አለ። አመም ያደርገኝና ፀሐይ ሲመታኝ ምናምን ወይ የሆነ ስጨናነቅ ነገር ያመኝና መኪና ውስጥ ትንሽ 20 ደቂቃ nap ሳደርግ ይጠፋል። ስለዚህ ይሄ normal headache ነው። የኔ ማይግሬኑ የለም። ምክንያቱም የኔ ማይግሬን ማንም የሚያውቀው ነው። ሲነሳ 3 ቀን ምናምን ተኛለሁ። ስልክ አላናገርም፣ ሰው አይቀሰቅሰኝም፣ ድምፅ አልሰማም። ልጆቼ ራሱ እኔ ያሉኝ ልጆች ሁለት ልጆች ሌላ ክፍል ነው የሚገቡት። በቃ ተሸፍቶ ነው ወደዚህ ተብሎ ድምፅ እንዳይሰማ፣ ምክንያቱም ያለብኝ pain ከባድ ስለነበረ ማለት ነው። አሁን ግን እግዚአብሔር የተመሰገነ ይሁን ምንም የለም፣ ማይግሬኑ ቆሟል። ስለዚህ የማይቻል ነገር የለም። እኛ ሀበሾች አሁን የገባኝ ነገር ምንድነው? እንጀራ የመተው ትልቅ ትልቅ issue። እንጃ እንጀራ ጋር ያለን attachment በጣም እኔ ይገርመኛል። ሰው ላስታውራው እንዴት እንጀራን ይልሃል፣ አይናፍቅህም ወይ ይልሃል። እኔ እውነት ለመናገር እኔ አሁን እንጀራ አይናፍቀኝም፣ ትዝ አይለኝም። በቃ ምንም feel ስሜቱ የለኝም። በቃ እንጀራ እንዴት እንጀራ አትበላም ምናምን ምናምን። አሁን ቅድም ራሱ እየሰማው ነበረ፣ አንድ ክላይ አንዷ ደውላ እያወራች ድግስ ቤት ሄጄ ምናምን አንድ ቁርጥ እንጀራ ይካን ትችላለህ፣ ድግስ ቤት ሄደህ መብላት ትችላለህ። የትም ቦታ ሄደህ ለአንተ የሚሆን ምግብ አለ። ዋናው ማስተዋል ብቻ ነው የሚፈለገው። ምንድን ነው የምትበላው? የአንተ የምግብ እንትን ምንድን ነው? እኛ እኮ ይኸውልህ አሁን የምናወራው social media ላይ ስለሆነ የሚወራው ወሬ የሆነ እንትን በቃ ውስጣችን እንትን ሆኗል እንጂ አሁን ዶክተር ሐኪም ቁጭ ብሎ ነጭ ጓውን ለብሶ ምናምን ቁጭ ብሎ እየፈረመ በቃ ከአሁን በኋላ እንጀራ እንዳበላ እንጀራ ነው አንተን የገደለ ያለ ቢልህ ታቆማለህ። ገብቶሃል? በቃ የሆነ ትፈራለህ እዛ ጋር ሲሆን። አሁን እዚህ ጋር ሲሆን ሌላ ነገር ይመስለናል። አይሩ ነው ወይ ደግሞ ታመን ተይዘን ተጎድተን ወይ በሰው እጅ ተይዘ ስትሄድ በቃ አንተን የሚያምህ እንደዚህ ነው አቁም ስትባል ለምን ያንን እንጠብቃለን ነው። እኔ አሁን የማገኘውን ሰው ሁላ የማወራው ምክንያት ለምን ያንን እንጠብቃለን? ለምን እስክንያዝ እንጠብቃለን? ለምን እስክንጎዳ እንጠብቃለን? እኔ አሁን መቸለታ እየሰማው ነበር። እነዛ እንትን ኩላሊት እንትን ያደረጉ በጣም feel በዚህ እድሜ ኩላሊት fail አድርጎ ይሄን ያህል suffering መክፈል ማለት ብዙዎቻችን ወደዛ ነበር እየሄድን የነበረው። እኔ ወደዛ እየሄድኩ ነበር ሳላውቀው። ምክንያቱም እኔ ስኳር የለብኝም። አዎ ስኳር የለብኝም እና ውስጥ ያለ ስኳር content ምን ያህል ነው? ምን የት ደርሷል? ሄዷል። ለምን ሄደህ የምትመረመረው ስኳር አለብኝ የለብኝም፣ የለብህም ትባላለህ። አንተ normal ላይ ነህ ትባላለህ፣ ትመጣለህ። ስለዚህ ውስጥ ግን ስኳር ተከማችቶ ተከማችቶ የሆነ ሰዓት ላይ ወይ faint ትሰራለህ፣ ትወድቃለህ፣ ወይ እጅህ ወይ አይንህ ወይ የሆነ ነገር። እኔ ደግሞ የሚያሳዝነኝ መንገድ ላይ fail የሚያደርጉ ሰዎች በጣም አጋጥሞኝ የሚያውቃልና ድንገት እያወራህ ብሎ በቃ የለም። ስትወስደው ስትሮክ መቶታል። በቃ የሆነ ነገሩ ተበላሽቷል። ግን ጤነኛ የነበረ፣ physically ጤነኛ የነበረ ኳስ እጫወታለሁ ይልሃል፣ እንዲያረጋለሁ ይልሃል፣ እንዲያረጋለሁ ይልሃል። ከዛ ግን ውስጥ የተቀመጠ የስኳር content ላይ ላይ ወጥቶ ዞሪያ አግብቶ ተበላሽተህ ትቀራለህ። ለምን እንደዛ ነው እንላለን። ከታወቀልን ችግሩን ቅድም ያው ያለችው ልጅ አንዷ ምንድናት እንኳን ስኳር ታመምክ እየሰም በጣም እኔ በጣም እንትን እያልኩ የነበረው ነገር አንተ ባትታመም ኖሮ እኛ ይሄንን ነገር አናቅም ነበር። እግዚአብሔር በአንተ በኩል ብዙውን እያስተማረ ነው። አንተን ስኳር በሽተኛ አደረገ፣ ደም ብዛት በሽተኛ አደረገ። ከዛ አንተ ራስህ ላይ ስትሰራ ይሄን አገኘ። ከዛ ለኛ ተረፍክ፣ ከኛም አልፈ ደግሞ ለብዙ ሚሊዮን ህዝብ እየተረፍክ ነው። አሁንም ገና ትተርፋለህ። ብዙ ሰው እንትን ያደርጋልና ለዚህ ነው እኔ የማላርፈው። አሁን ትናንትና ጓደኛዬ ቁጭ ምናምን አንደኛው ወንድሜን እንደዚህ ነው ምንድነው አንተ መስለኝ እኔ ይኸውልህ እንዲህ ነው የምበላው፣ እንዲህ ነው የምጠጣው፣ እንዲህ ነው የማደርገው ምናምን። By the way አሁን እኔ አካባቢ ያሉ ጓደኞቼ ምናምን የወዳዬማ በማንኪያ ነው ይላሉ። የወዳዬ ማንኪያ ምን ለአንተ የሚሆን ነገር አለ ምናምን አይጠፋም። እኔ አሁን ይኸውልህ በጣም ይታግልኝና ድግስ ቤት ሄጄ ወጥ ብቻ ቢሆን የቀረበው okay ወጥ ነው ያለው፣ ስጋ ወጥ ነው፣ አዎ ስጋ ነው። ስለዚህ ምንድነው መሰለህ የማደርግበትን ነገር ዘዴውን ነው የምነግርህ። በቃ ትንሽዬ እንጀራ ከሳረግና ስጋውን ፍሬውን አወጣውና እዛ ላይ አደርገዋለሁ። ከዛ ስጋዋን ለቀም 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 አድርጌ በላና ከስራ ያለችዋን እንጀራ ጥፍ አድርጌ እግዚአብሔር ይስጥልኝ ነው መልስላቸው። ገብተዋል። ስጋዬን ግን እበላዋለሁ። አልበላህም ተብሎ ለጋሽም ቅር እንዳይለው ያቀረበውን ነገር ታይና ከዱቄት ውጭ ያለውን ነገር ለመብላት ትሞክራለህ። እንደዛ ታዲያ እያደረግክ ራስን ትጠብቃለህ እና በደንብ ይቻላል። በደንብ ብዙ ነገር ማስተካከል ትችላለህ። በህይወት ውስጥ መልክህን፣ ወጣትነትን ታመጣዋለህ። ህይወትን ታስተካክላለህ። ማይግሬን በሽታ መድኃኒት የለውም የተባለ በሽታ ይኸው እኔ ምስክር ነኝ፣ ሕያው ምስክር ነኝ። ማይግሬን መድኃኒት የለውም። አዎ የለውም። ቢኖረው መድኃኒት ራሱ የምትወስደው መድኃኒት ብዙ ነገር ያበላሻል። በሽታዎች ውስጥ ገብቶ የሚያበላሹ እንትኖች ያሉበት። እኔ Advil፣ ፓራሲታሞል ምናምን ምንም እኔ ላይ አይሰራም። By the way ምንም ጥቅም የላቸውም። 10ሩንም በወስዶ አልድንም እና ግን አሁን ይኸው በዚህ ባበላለ ማይግሬን ቀጥ ብሏል። እንዳልኩ ነው። በቃ የ back pain ቀንሷል። Back አሁን ወገቤ በጣም ቀንሷል። ትንሽ ትንሽ አለኝ፣ ግን ረጅም ሰዓት መኪና ላይ ስለምቀመጥ ነው። በጣም ረጅም ሰዓት ተቀምጫለሁ። በዚህ ላይ ዲስኬ ትንሽ ተዛብቷል። የዛም የዛም ነገሮች አሉት። እሱ ሲስተካከል ደግሞ ሙሉ ለሙሉ ለሚጠፋ አውቀዋለሁ። ምክንያቱም አሁን ላይ ቆሟል ብዙ ነገር። ቀኜ ላይ የወጋኝ የነበረ ነገር ቆሟል። ጉልበቴን ያመኝ ነበረ። አሁን እንደውም ስፖርት ፔዳል እንትን ነው ስፖርት ቤት ሄጄ እንትን ላይ walk አደርጋለሁ እና ይስቁብኛል። እኔ walk አደርጋለሁ እንትን ላይ ቁጭ ብዬ እዛ ላይ በቃ በስርዓት walk ረጅም ሰዓት 40 ደቂቃ ምናምን walk አደርጋለሁ። አትሮጥም ይለኛል። መሮጥ ምን አስፈለገ? ቆይ እየሰራሁ አይደል እንዴ? እኔ እየተንቀሳቀስኩኝ ነው። እና walk አደርጋለሁ እንትኑ ላይ አንዳንዴ ፈጠን አደርጋለሁ፣ አንዳንዴ ቀነስ፣ በቃ smooth የሆነ አካሄድ እና ጉልበቴን ያመኝ ነበር። ኳስ አልጫወትም፣ ጉልበቴን ያመኛል። እና አሁን ግን እያየሁት ነው፣ የለም pain ኡ ጠፍቷል። ለምን እየሮጥኩኝ ነው፣ walk አደርጋለሁ፣ እንቀሳቀሳለሁ። ቀን ላይ ደግሞ መኪና ቆሜ መኪናዬ ሲቆም ስራ እስኪገባልኝ ድረስ መኪና አካባቢ walk አደርጋለሁ። አንተ ባልከኝ መሰረት እንቅስቃሴ አደርጋለሁ እና በደንብ ይቻላል ካመንክበት፣ ራስን ካሳመንክ እና ይሄ ከአበሻ ስሜታዊነትህን የዳቦ እንጀራ normally እንጀራ ብለን ከእንጀራ ጋር attachment ኣችንን የመቀነስ ሞራል ፍላጎት ካለን ከወሰን በደንብ ስኳር አይደለም፣ ደም ብዛት አይደለም፣ ሌሎች የማናቃቸው ውስጣችን የተደበቁ በሽቶች ሳናቃቸው ነበሩ፣ ሳናቃቸው ይሄዳሉ እና
ምንም ማለት የ nutrition ጥቅም የሌላቸው ሌሎች ፕሮቲኖች አሉ። ገብቶሻል? እነሱ ስለ ሰውነት አይጠቅሙም ብዬሻለሁ። ቀጥታ ተመሳስሎ ይገባሉ። Just ወደ ቅድም አልኩሽ leaky gut አለ ብዬሻለሁ። ከአመጋገብሽ ውስጥሽ የተቆጣ ነው ብዬሻለሁ። አንጀትሽ በታች በታች መውጣት የሚገባው ነገር ይቀላቀላል ብዬሻለሁ ሰውነትሽ ውስጥ። ከመቀላቀልም አልፎ እንበልና በአንቺ setup ላይ የ thyroid gland፣ የ thyroid ሴሎች እንግዲህ ራሳቸው የሚሰሩት ከ normal ሴሎች ነው አይደል? ግብአት ቀርቦላቸው amino acid ሄዶላቸው ነው የሚሰሩት። ይመሳሰሉና ከአንዳንድ amino acid ኦች ጋር ተመሳስለው የ thyroid gland አካል ይሆናሉ። ስለዚህ immune cell መጥቶ ሲያይ ይሄማ የ thyroid cell አይደለም፣ ሌላ ባዕድ ነገር ነው። ጦርነት thyroid gland ላይ። Rheumatoid የሚባል ሰምተሻል? ጣት ላይ ምናምን እንደዚህ joint ኣቸው የሚያማቸው ሰዎች በእነሱ ላይ just joint ኣቸው ላይ ነው ያ ቅድም ያልኩሽ wrong የሆኑ ፕሮቲኖች ሄዶ የ joint መሰሪያ የሆኑት። Type 1 ላይም ደግሞ ልክ እንደዛ የጣፊያ B ሴሎች፣ beta cell የሚባሉ የኢንሱሊን የሚያመርቱ የ pancreas ሴሎች አሉ። እዛ ውስጥም ሄዶ መሰሪያ ይሆናሉ። Immune ሴሎች ይመጣሉ፣ beta ሴሎቹን ያጠቃሉ።
ከዚህ ጊዜ በኋላ ታካሚው type 1 ይሆናል፣ ኢንሱሊን ማምረት ስለማይችል። ሁሉንም የ autoimmune disease ስታስቢ ስታይ መነሻቸው root cause ኣቸው አንቺም ለማንበብ እንደሞከርሽው አንጀታችን ላይ ነው። አንጀታችን ደግሞ በራሱ ጊዜ እንደዛ አልሆነም። ቅድም ያልኩሽ በተለይ የ plant antigen ኦች በተለያየ መልክ ቅድም ነገርኩሽ፣ antinutrients ብዬ ነገርኩሽ አሉ፣ የ plant ፕሮቲኖች ብዬሽ ነገርኩሽ አሉ። More ደግሞ processed ምግቦች፣ ከፍተኛ ጣፋጭ ምግቦች በራሳቸው ጊዜ እነ fructose leaky gut የማምጣት ባህሪ ያላቸው፣ additive ኦች ገብቶሻል። ምግብ ላይ የሚጨመሩ ቀለሞች፣ preservative ኦች፣ okay፣ ምግብ እንዳይበላሽ የምናስቀምጥባቸው colorant፣ እነዚህ በሙሉ leaky gut ያጋልጣሉ processed ምግቦች። አሁን በአንድ ጊዜ እንግዲህ አስቢ፣ ነገ ብድግ ብለሽ ስጋ ብቻውን ልብላ ብትይ፣ እንቁላል ብቻውን እኛ እንደምንበላው በማንኪያ ልብላ ብለሽ ብትይ አስቸጋሪ ነው የሚሆነው። ከመጥፎቹ ጀምሪ። እስኪ grain ኦችን እህሎችን በሙሉ አቁመሽ okay ለማየት ሞክሪ። ሁለተኛው የማትሞክሪው ነገር አትክልቶችን እኮ እስከ ዛሬም እየበላሽ ነው። በበላሽ ቁጥር እያመመሽ ነው። የሆነ ነገር አይነግርሽም እሱ ራሱ። አትክልት ነው የምትወጂው፣ የምትበይው እሱ ነው፣ የምትታመሚው እሱን በልተሽ ነው። ለማቆም ሞክሪ፣ ለማቆም ሞክሪ። Relatively ፍራፍሬዎች ቅድም ያልኩሽን antinutrients ብዬ የጠራሁልሽን ነገሮች ብዙ የላቸውም፣ ብዙ የላቸውም። ገብቶሻል? ምክንያቱም በፍራፍሬ መልክ seed እዛ ውስጥ ፍራፍሬዎች እንግዲህ እንደምታውቂው ውስጣቸው seed አለ። ተፈጥሮ ፍራፍሬ ያዘጋጀው ጣፋጭ እኮ ያደረገው በልተናቸው ወይም ወፎቹም ጥፍጥናውን ፈልገው እኛም ጥፍጥናውን ፈልገን በልተን seed ኡን እንድንበትን ነው አይደለ? በየቦታው እንድንበትን ነው ያ የሆነው። ስለዚህ ቅድም ያልኩሽን oxalate ብዬ ሌሎቹ የሚያዘጋጁትን መርዛማ ኬሚካሎች ፍራፍሬዎቹ ላይ የለም። ስለዚህ try አሁን ለምሳሌ እንበልና እንቁላልሽን ከአቮካዶ ጋር ሞክሪ የተወሰነ ጊዜ፣ ስጋሽን ከአቮካዶ ጋር ከፍራፍሬዎች ጋር ተጠቀሚ። ፍራፍሬዎቹንም እየተጠቀምሽ ይህን እያደረግሽ ይህ ለውጥ ካለ ቆንጆ ነው። ለውጥ ካሌለ ግን አሁንም የ plant ምግቦች ናቸው ብዬሻለሁ። እንግዲህ ቀስ እያልሽ አቮካዶንም እያቆምሽ የራስሽንም ንባቦች እያደረግሽ ዓለም ላይ በጣም ብዙ ልምዳቸው የሚያካፍሉ ሰዎች አሉ። ከ autoimmune disease ጋር ኖሮ አመጋገባቸውን ቀይሮ ያስተካከሉ ሰዎች ያሉት እና አንብቢ። እንግዲህ ብዙ ጊዜ ብዙ ጊዜ ያልኩት በምክንያት ነው እና እነዚህን ገዳይ የሆኑ የሚያሰቃዩ በጣም painful የሆኑ autoimmune disease ኦችን እነ ulcerative colitis፣ እነ Crohn's disease፣ እነ rheumatoid arthritis፣ lupus፣ አሁን አንቺ ያልሽውን Graves በሙሉ በሚባል ደረጃ ብዙ ታሪኮችን ታገኛለሽ። የእነዛ ሰዎች ታሪክ ግን የሚገርምሽ ነገር አንቺ አሁን በሰላም እየበላሽው ሰላጣ አይደለም እየበሉ የቀነሱት፣ ሰላጣ አይደለም ወጣቸው፣ ስጋ እንኳን ስጠብሱ ሽንኩርት አይጨምሩም። ሽንኩርት plant ነው። ቅመም እንኳን አይጨምሩም። ቁንዶ በርበሬ እንኳን አይጨምሩም ምግባቸው ላይ፣ ገባሽ? ስለዚህ ከላይ ነይ፣ ገባሽ? Eliminate እያረግሽ እያረግሽ መጀመሪያ የእህል ዘሮችን eliminate እያረግሽ ነይ፣ ለውጥሽ ነይ። ከዛ እስከዛሬ ስትበይ የነበሩትን አትክልቶች እየቀነስሽ እያቆምሽ okay። የወተት ምርቶችን በጣም inflammatory ናቸው፣ እነሱንም እያቆምሽ በመጨረሻ የቱ ጋ ነው completely ሁሉ ነገርሽ እየዳነ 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 እየመጣ በሚለውን ነገር experiment አድርጊ ራስሽ ላይ። የመጨረሻ የምጨምርልሽ ነገር አንድ ሰው አንድ autoimmune disease ካለው ሌሎች autoimmune disease ኦችም ይመጣሉ። የሚገርምሽ ነገር ምን እያልኩሽ ነው? አንቺን Graves ነው ልጅ ጋር ያለችዋን ነው የታከምሽ ያለሽው። ከጊዜ በኋላ rheumatoid arthritis ሊመጣ ይችላል። Type 1 diabetes ሊመጣ ይችላል። Lupus ሊመጣ ይችላል። አንጀትሽ ላይ የጀመረሽ ነገር ulcerative colitis ሊመጣ ይችላል። Crohn's ሊመጣ ይችላል። አንብቢ እሱን አንድ በርቺ፣ ይበቃሻል። ሌላው ደግሞ ስለ type 2 DM ም ሰምተሻል። Type 2 DM ም ከ leaky gut ጋር ይያያዛል። አሁን ከምናወራው ነገር ጋር ይያያዛል። Anyway complicate አድርጌብሽ ከሆነ በጣም sorry።
ያንቺ አላደረክብኝም።
ለየት ያለ ነው። Try፣ ምክንያቱም ሞክሪ ያልኩሽ እኮ ምግቦች ናቸው አይደለም? ምግቦች ናቸው እኮ በጣም ለዛውም quality ምግቦች ናቸው። ጥግብ የሚያደርጉ ምግቦች ናቸው። ከውስጥሽ እየጠገኑሽ ከበሽታሽ የሚገላግሉሽ ከሆነ do it, because ይህንን እኮ አሁን የሞከርሽውን መንገድ ለስንት ዓመት ሞክረሻል? እድሜ ልክሽን ነው። በሽታው የጀመረሽ መቼ ነው?
በቃ እስከማስታውሰው ድረስ እንደዚህ ሆድ የመነፋት ችግር አለ።
ረዥም ጊዜ አስቢ እንግዲህ ነፍስሽን ስታቂ አሁን ስንት ዓመትሽ ነው?
27 ብዬ ነበር። 27።
27።
እንግዲህ ለ27 ዓመት okay እየበላሽ የመጣሻቸው ምግቦች ምንም ነገር እንግዲህ ለበሽታ እንዳጋለጡሽ ያተሻላል።